ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ ደግሞ በተለየና በምትባረኩበት ድንቅ መልእክት መጥቻለሁ። እመኑኝ፣ ይህንን መልእክት እስከ መጨረሻ ስሙ። ብዙዎቻችሁ ትባረካላችሁ። ለብዙዎች እንዲደርስ like ማለት እንዳትረሱ። ምክንያቱም መንፈሳዊ ሕይወታችሁን መታደግ የምትፈልጉ ከሆነ እስከ መጨረሻ ስሙኝ። እነዚህን አራቱን መንፈሳዊ ሕይወታችሁን የሚገድሉ አራት አባባሎችን ከእናንተ ሕይወት እንዲርቅ ከፈለጋችሁ እስከ መጨረሻ ይህንን መልእክት ስሙ። እንደ ክርስቲያን አብዛኞቻችን መንፈሳዊ ነገሮቻችን ማስጠበቅ እንፈልጋለን። መንፈሳዊ ሕይወቶቻችን ሩቅ እንዲሄድ እንፈልጋለን። በክርስትና መጽናት እንፈልጋለን። ነገር ግን በእነዚህ አራት አባባሎች መንፈሳዊ ሕይወታቸው የአንዳንድ ክርስቲያኖች የአንዳንድ ክርስቲያን መንፈሳዊ ሕይወት ሞቷል። ከነበሩበት መንፈሳዊ ግለት፣ ከነበሩበት መንፈሳዊ ረሃብ ጠፍተዋል። እንደሚታወቀው እንደ ክርስትና በተለምዶ እየተነገሩ ከሰው አፍ ሰምተን የምናወራቸው ነገሮች ያጠፉናል። ስለዚህ በተለምዶ እየሰማን የምናወራው ነገር ሳናቅ እኛ ውስጥ ገብተው መንፈሳዊ ሕይወታችንን ገለዋል። ዛሬ ከማስተምረው ቃል የተነሳ እነዚህን አራቱን ነገሮች፣ መንፈሳዊ ሕይወታችሁን የሚገድሉ አራቱን ነገሮች ወይም መንፈሳዊ ሕይወታችሁን የሚገድሉ አራት አባባሎችን ዛሬ ስናገራችሁ ከሰማችሁ በኋላ ትታረማላችሁ። እንደገና መንፈሳዊ ረሃብ ውስጥ ትገባላችሁ። መንፈሳዊ ሕይወታችሁ በፍጹም በፍጹም አይሞትም። መንፈሳዊ ሕይወታችሁን የሚገድሉ አራት አባባሎች አሉ። የመጀመሪያው ስለ ጸለይኩ አይደለም እግዚአብሔር ያለው ነው የሚሆነው፣ እግዚአብሔር የልቤን ያውቃል። ስለ ጸለይኩ አይደለም ጌታ ያለው ነው የሚሆነው፣ አልጸልይም የሚሉ ክርስቲያኖች። ይህ አባባል ስናየው የጌታን ፍቃድ የሚያከብር ይመስላል። ነገር ግን ለብዙ ክርስቲያኖች ስንፍናን እንዳይጸልዩ ስንፍናን ያጋባ አባባል ነው። ህብረት እንዳያደርጉ፣ እንዳይጸልዩ፣ እኔ ስለጸለይኩ አይደለም የጌታ ፍቃድ ይሆናል። አሁን ለጌታ ፍቃድ የሚገዛ ይመስላል አባባሉ። ነገር ግን መንፈሳዊ ሕይወታችሁን የሚገድል፣ ከእግዚአብሔር ጋር ያላችሁን የጸሎት ህብረትን የሚገድል አባባል ነው። ምን ማለት መሰላችሁ? እግዚአብሔር ፈቃዱን ራሱ እንድትለምኑት ወይም እንድትጸልዩት፣ እንድትጠይቁት ይፈልጋል። አብዛኞቻችን የምንሸወደው እግዚአብሔር ከመጸለያችን በፊት እኮ የምንጸልየውን ነገር ያውቃል፣ ምን እንደሚያስፈልገን ያውቃል። ያንን ነገር ግን እንድንጸልይ ከእሱ ጋር በህብረት መንገድ እንድንቀበል ነው የሚፈልገው። በጸሎት መንገድ እንድትለምኑት ይፈልጋል። ነፃ መውጣት እንደሚያስፈልጋችሁ ያውቃል፣ ግን ጸልዩ ይላል። ፈውስ እንደሚያስፈልጋችሁ ያውቃል፣ ግን ጸልዩ ይላል። መባረክ እንደሚያስፈልጋችሁ ያውቃል፣ ግን ጸልዩ ይላል። ከእግዚአብሔር ጋር ህብረት በምታደርጉበት መንገድ ነው መልስን የምትቀበሉት። አንዱ ህብረት ነው ያስቀመጠው principle። ከእግዚአብሔር ጋር ህብረት የምናደርግበት መንገድ ጸሎት ነው። Even የሚያስፈልገንን ነገር የምንቀበልበት መንገድ ጸሎት ነው። ብዙ መንገድ ቢኖርም ጸሎት ነው። ከእግዚአብሔር ጋር እናወራለን። ምክንያቱም ጠይቁ ይሰጣችኋል፣ መዝጊያውን ለሚያንኳኳ ይከፈትለታል ይላል የእግዚአብሔር ቃል። ስለዚህ አናንኳኳም፣ የጌታ ፈቃድ ይሁን እንላለን። አይሆንማ፣ አንለምንም። ጠይቁ ያለን እግዚአብሔር፣ እኛ ደግሞ ምን እንላለን? አንጠይቅም። ጸልዩ ያለን እግዚአብሔር፣ እኛ ደግሞ አንጸልይም፣ የጌታ ፈቃድ ይሁን እንላለን። Wrong የሆነ አባባል ነው ይሄ። እንዳትጸልዩ መንፈሳዊ ሕይወታችሁን ሽባ የሚያደርግ አባባል ነው። አብዛኞቻችሁ እንዲህ እንዳላችሁ እርግጠኛ ነኝ። አብዛኞቻችሁ እንደዚህ አይነት ንግግር እንደተናገራችሁ እርግጠኛ ነኝ። የምትሰሙ ስለ ጸለይኩ አይደለም የጌታ ፈቃድ ነው የሚሆነው። አንዳንዶቻችሁ በብዙ ነገር ልባችሁ ዝለው ነው የተናገራችሁት። ጸለያችሁ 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 አልሆን ሲል በቃ ስለ ጸለይኩ አይደለም የጌታ ፈቃድ ይሆናል ብላችሁ ትታችኋል። ፈቃዱን ራሱ እንድትለምኑት ይፈልጋል እግዚአብሔር። ያዕቆብ በመልእክቱ እንደዚህ አለ፣ አትለምኑምና አትቀበሉም አለ። አያችሁ፣ ብዙ ጊዜ ህብረት ባለማድረግ ባለመጸለይ አንቀበልም። ያኔ ልባችን ይሰበርና ስለጸለይኩ አይደለም ጌታ ያለው ነው የሚሆነው ትላላችሁ። እውነት ነው፣ ጌታ ያለው እኮ ነው የሚሆነው፣ ግን እንድትጸልዩት ይፈልጋል። የሚያስፈልጋችሁን ነገር ያውቃል፣ ግን እንድትጸልዩ ይፈልጋል። ዛሬ በእንደዚህ አይነት አባባል ውስጥ ያላችሁ ነበርኩኝ ብላችሁ ጻፉ። የነበራችሁ ሰዎች ካላችሁ ዛሬ ተምሬያለሁ ግን ነበርኩኝ ብላችሁ comment ላይ ጻፉ። ክብር ለእግዚአብሔር ይሁን። ሁለተኛው መንፈሳዊ ሕይወታችሁን የሚገድል ሁለተኛው አባባል እሱ ስለጸለየ ነው እንዴ? እሱ ስለጸለየ እኮ አይደለም የሚሆንልኝ፣ እግዚአብሔር ያለው ነው የሚሆነው። እሱ እግዚአብሔር ነው እንዴ?
እግዚአብሔር የተናገረውን እንጂ የሚናገረው እሱ ስለጸለየልኝ አይደለም የሚሆነው፣ እግዚአብሔር አይደለም እሱ። ስለዚህ እግዚአብሔር ያለው ነው የሚሆነው የምትሉ ክርስቲያኖች wrong የሆነ ንግግር፣ wrong የሆነ ንግግር። በደንብ ስሙ። ዘፍጥረት መጽሐፍ ምዕራፍ 20 ቁጥር 7 ላይ ከረሃብ የተነሳ አብርሃም ሚስቱን ይዞ ከረሃብ የተነሳ ተሰዶ ነበር። ሲሰደድ አብርሃም ፈርቶ እንዳይገሉኝ ብሎ ከያዙሽ አንቺ ከእንግዲህ ወዲህ እህቴ ነሽ፣ ለንጉሱ ነው ለአቤሜሌክ እህቴ ነሽ፣ እንዳይገሉት ፈርቶ ነው፣ ባለቤቱ ነኝ እንዳትይ ብሎ ተናግሮ አቤሜሌክም ሳራን አይቶ ወደዳት፣ ከእሷ ጋርም መተኛት ፈለገ። ነገር ግን እግዚአብሔር በሌሊት በሕልም አስጨነቀውና አንድ ነገር ተናገረው ለአቤሜሌክ። እግዚአብሔር እንደዚህ ይላል፣ አሁንም የሰውየውን ሚስት መልስ፣ ነቢይ ነውና ስለ አንተም ይጸልያል ካለ በኋላ ትድናለህም ይላል። ትድናለህም ይላል። አያችሁ፣ አቤሜሌክ እንዳይሞት፣ ሳራን እንዳይነካት፣ ካለበት ነገር ነፃ እንዲወጣ ነቢይ ነውና አብርሃም ይጸልይልህ ትድናለህ። ከዛስ ባትመልሳት ግን አንተ ላንተ የሆነውን ሁሉ እንዲሞት በእርግጥ እወቅ። አያችሁ፣ አቤሜሌክ ከሞት የሚተርፈው አብርሃም ሲጸልይ ነው። አብርሃም ስለ አቤሜሌክ ሲቃትት ነው። ምክንያቱም የእግዚአብሔር ፕሮግራም ያላትን ሳራን ሊነካ ስለሆነ ለአቤሜሌክ ተገልጦ እግዚአብሔር ይጸልይልህ፣ አብርሃም ነብይ ነው፣ እሱ ከጸለየልህ ትድናል። አንዳንዶቻችን ብዙ ነፃ የምንወጣበትን ጥያቄ ይዘን እሱ ስለጸለየ አይደለም፣ እሱ ስለቃተተ ነው እንደ እግዚአብሔር ያለው ነው የሚሆነው ብለን ሳናውቅ ነገሮቻችንን ዘግተናል። ነገሮቻችንን ሞተዋል። የወንድም ጸሎት ያስፈልጋል። የእህት ጸሎት ያስፈልጋል። የአገልጋዮች ጸሎት ያስፈልጋል። እንዴት ሰው ጸሎት እምቢ ይላል? ሳናቅ የተናገርናቸው ብዙ መንፈሳዊ ዓለም ላይ የተናገርናቸው መንፈሳዊ ሕይወታችንን የሚገድሉ አባባሎች፣ መንፈሳዊ ሕይወታችንን ሳናውቅ የገደልንበት አባባል፣ እሱ ስለጸለየ ነው እንዴ፣ ማን ስለሆነ ነው እሱ ብለን ሳናውቅ በትዕቢት የተናገርነው ንግግር፣ እግዚአብሔር ራሱ እኮ ነው። እግዚአብሔር ራሱ አብርሃም ይጸልይልሃል። አቤሜሌክ እንዲድን አብርሃም መጸለይ አለበት። እግዚአብሔር ራሱ ይህንን እየተናገረ እንዴት ጸሎት አያስፈልገኝም እሱ ስለጸለየ አይደለም ትላላችሁ? ሳናውቅ የተናገርናቸው ንግግሮች እግዚአብሔር ከእንደዚህ አይነት ስንፍና እንዲታደጋችሁ ጸልያለሁ። ሐዋርያው ጳውሎስ ራሱ የእግዚአብሔር ጸጋ ያለበት፣ ቅባት ያለበት፣ መንፈስ ያለበት፣ ጨርቁ ራሱ የሚፈውስ ጳውሎስ፣ ጨርቁ ወስደውት ብዙ ሰው ነፃ ወጥቷል ጳውሎስ፣ ጨርቁ የሚፈውሰው ጳውሎስ፣ ብዙዎችን ወደ ጌታ ያመጣው ጳውሎስ ራሱ ስለ እኔ ጸልዩ ብሏል። ኤፌሶን ምዕራፍ 6 ቁጥር 20 ላይ እንደዚህ ብሎ ተናግሯል ሐዋርያው ጳውሎስ፣ ስለ ወንጌል በሰንሰለት መልእክተኛ የሆንኩ መናገር እንደሚገባኝ ስለ እርሱ በግልጥ እንድናገር ስለ እኔ ለምኑ ወይም ጸልዩ አለ ጳውሎስ። ሐዋርያው ጳውሎስ የቅዱሳን ጸሎት እንኳን እንደሚያስፈልግ ያውቃል። ሐዋርያው ጳውሎስ ራሱ። አሁን አስቡ፣ እኛ ደግሞ ጸሎት የሚያስፈልገን እኛ እሱ ስለጸለየ አይደለም እግዚአብሔር ያለው ነው የሚሆነው ብለን ነገሩን አውቀን ከእግዚአብሔር ጋር እናገናኛለን። ነገር ግን ጸሎት እኮ ያስፈልጋል። አስቡ፣ እግዚአብሔር ራሱ አብርሃምን ለአቤሜሌክ አብርሃም ይጸልይልህ፣ ለአቤሜሌክ እግዚአብሔር አብርሃም ይጸልይልህ፣ እሱ ከጸለየ ትድናለህ፣ ካልጸለይክ ግን ካልመለስክ ሚስቱን ትሞታለህ ብሏል። ያንተ ነገርም ይሞታል ብሎ ተናግሯል። ስለዚህ የወንድማችሁ ጸሎት፣ ወንድማችሁ ወይም እህታችሁ ወይም አንድ አገልጋይ ሲጸልይ እናንተን ወክሎ በእናንተ ጉዳይ ርዕስ ይዞ ሲጸልይ የእናንተ ነገር ነው የሚፈታው። እናንተ ደግሞ ስለጸለየ አይደለም ብላችሁ ዘግታችኋል የራሳችሁን ዓለም። መንፈሳዊ ሕይወታችሁን የሚገድል አባባል ነው እንደዚህ አይነት ንግግር ሳናውቅ የተጋባብን። Please ተጠንቀቁ፣ ተጠንቀቁ። ለምናወራው ነገር ካልተጠነቀቅን life ኣችን ላይ ለሚመጣው ሞት እንዳናለቅስ፣ life ኣችን ላይ ለሚመጣው ጭንገፋ እንዳናለቅስ። Because መንፈሳዊ ዓለም sensitive የሆነ ዓለም ነው። ስለዚህ በልማድ ሰዎች ሲናገሩ፣ በትዕቢትም እንዳትናገሩ እንደዚህ አይነት ንግግር፣ ምን እሱ ስለጸለየ አይደለም ይሆንልኝ ብላችሁ የተናገራችሁ ብዙ ክርስቲያኖች አላችሁ። በዚህ ትምህርት እንደተጠቀማችሁ አምናለሁ። ሶስተኛው መንፈሳዊ ሕይወታችሁን የገደለ ሶስተኛው አባባል፣ መንፈሳዊ ሕይወታችሁን የገደለ ሶስተኛውን አባባል ልንገራችሁ። አብዛኛው ክርስቲያን ይናገራታለች። Church ስለሄድኩ አይደለም፣ የልቤን ያውቃል፣ ዋናው የልብ ነው። Church ስለሄድኩ አይደለም፣ church church ሂድ አትበለኝ። አንድ ሰው መጥቶ church እንሂድ ሲላችሁ church ስለሄድክ አይደለም፣ ዋናው በልብ የልብ አምላክ መሆኑ፣ church ስለሄድክ አይደለም፣ church church አትበለኝ የምትሉ ክርስቲያኖች፣ ቤተ ክርስቲያን መሄድ እየቻላችሁ፣ የህብረት ስፍራ መሄድ እየቻላችሁ፣ አምልኮ መሄድ እየቻላችሁ፣ ህብረት ማድረግ እየቻላችሁ ዋናው የልብ ነው፣ church ስለሄድክ አይደለም፣ ወይም church ስለሄድኩ አይደለም፣ ዋናው በልብ ነው የምትሉ ሰዎች እቺም አባባል መንፈሳዊ ሕይወታችሁን ትገድላለች። እንዴት እንደምትገድል ልንገራችሁ። ወንድሞች ህብረትን እግዚአብሔር ነው የመሰረታት። የሰው ፈቃድ አይደለም፣ የሰው ሐሳብ አይደለም፣ የሰው ፕሮግራም አይደለም። ቤተ ክርስቲያን ከተለያዩ ስፍራ ተሰብስበው በክርስቶስ ኢየሱስ ያመኑ አማኞች እግዚአብሔርን የሚያመልኩበት ስፍራ ነው። የእግዚአብሔርን ቃል የሚማሩበት፣ ብዙ ሰዎች ነፃ የሚወጡበት ስፍራ ነው። ከዓለም ብዙ ሰው መጥቶ ቤተ ክርስቲያን ውስጥ ነው ነፃነት የሚያገኘው። ቤተ ክርስቲያን ውስጥ ነው ፈውስን የሚያገኘው። ቤተ ክርስቲያን ውስጥ ነው ጤንነትን፣ ቤተ ክርስቲያን ውስጥ እግዚአብሔርን መምሰል። I know personally ትሰራላችሁ። እውነት ነው። Personally ህብረት አለ። እውነት ነው። Personally የእግዚአብሔርን ቃል ታጠናላችሁ። ቤተ ክርስቲያን ውስጥ ግን እግዚአብሔር ሕይወትና በረከትን አዟል። ህብረት ባለመካፈላችሁ የተነሳ ሞት ነው ወደ ራሳችሁ የምትጠሩት። ሐዋርያ ጳውሎስ ለዛ ነው ከሰውነት ክፍል አንድ አካል ብትጎድል የምትሞተው ራሷ ነው። እጄ ከሰውነት ክፍል ቢወድቅ በስብሶ የሚጠፋው እጄ ነው ከአካል ቢጎድል። ዓይን ከእንግዲህ ወዲህ አካል ውስጥ የለውም ብትል ማንን ነው የምትጎዳው? ራሷን ነው። ስለዚህ ቤተ ክርስቲያን ስለሄድኩ አይደለም ዋና የልቤን ያውቃል ጌታ እምትሉ ክርስቲያኖች፣ እምትል ወንድሜ፣ እምትይ እህቴ፣ ወደ ቤተ ክርስቲያን ወደ ህብረት ሂዱ፣ ሂዱ። እየደከማችሁም ቢሆን ሂዱ። ድካም ያለበት ሰው ድካሙን የሚያራግፍበት ስፍራ ነው። የእግዚአብሔር ቃል የሚሰበክበት ስፍራ ነው። ከዓለም ምንም አታተርፉም። ቤት ሆናችሁ ምንም አታተርፉም። ቤተ ክርስቲያን ስፍራ ያለት ብትሄዱ እንኳን የእግዚአብሔር ቃል ነው የሚነገረው። ጸሎት ነው ያለው፣ ዝማሬ ነው ያለው። እየደከማችሁም ቢሆን እዛ ይሻላል። ድካም ውስጥ መሆናችሁ ህብረት ውስጥ ይሻላል። ስለዚህ ልቤን ጌታ ያውቃል church ስለሄድኩ አይደለም እንዳትሉ። እጅግ በጣም የምወደው አንድ ቃል አለ። መዝሙረ ዳዊት ምዕራፍ 122 ቁጥር 1 ላይ እንደዚህ ይላል፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ዳዊትን የተናገረ ያለው ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ጓደኞች መጥተው፣ ጓደኞችሽ መጥተው ወደ እግዚአብሔር ቤት እንሂድ፣ ቤተ ክርስቲያን እንሂድ ሲሉ ደስ ልትሰኝ ይገባል። ደስ ልትሰኝ ይገባል። ዳዊት እንሂድ ባሉኝ ጊዜ ደስ አለኝ። ስለዚህ ህብረት ውስጥ በረከትና ህይወት አለ። በህብረት ውስጥ ትታነጻላችሁ። ድካም እንኳ ቢሆን፣ አንዳንድ ድክመት እንኳ ቢሆን ህብረት ውስጥ ሰውነንና እንስታለን፣ ቢሆንም ከውጪ ውስጥ ይሻላል። ስለዚህ ቤተ ክርስቲያን ከሚያርቃችሁ አባባል ራሳችሁን ጠብቁ። እኔ እያልኩ ያለሁት አረብ ሀገር የተለያየ ዓለም ውስጥ ነው፣ ስራ ውስጥ ድካም ውስጥ ነው የሚሰሩ አሉ። እነሱን አይደለም። እነሱ ባሉበት ስፍራ ከእግዚአብሔር ጋር ህብረት እያደረጉ በኦንላይንም በተለያየ ነገር መከታተል ትችላላችሁ። ቤተ ክርስቲያን መሄድ እየቻሉ፣ ህብረት ማድረግ እየቻሉ የማይሄዱ ክርስቲያኖችን ነው የማወራው። እቺን አባባል ተጠንቀቋት። Church ስለሄድኩ አይደለም ዋና በልብ ነው እያላችሁ ቤተ ክርስቲያን እንዳትሄዱ ያሰራችሁና ህይወታችሁን የገደለ አባባል ነው። ከእንደዚህ አይነት አባባል ራሳችሁን ጠብቁ። አራተኛውና የመጨረሻው፣ አራተኛው መንፈሳዊ ህይወታችሁን የሚገድል አባባል፣ አራተኛው፣ እኔ ሲሰብኩኝ እንጂ ደስ የሚለኝ መጽሐፍ ቅዱስ ማንበብ ደስ አይለኝም። ስለዚህ ስላነበብኩ አይደለም መጽሐፍ ቅዱስ ሲያወሩኝ ሲሰብኩኝ እሰማለሁ፣ ችግር የለም፣ መጽሐፍ ቅዱስ ስላነበብኩ አይደለም ሲሰብኩኝ እረዳለሁ፣ አላነብም የምትሉ ክርስቲያኖች መንፈሳዊ ህይወታችሁን ይገድላል። እንደዚህ አይነት አባባል ሰዎች ሲያወሩኝ እንጂ እኔ ሳጠና ደስ አይለኝም፣ ስለማልረዳ መጽሐፍ ቅዱስን ሰዎች ሲያወሩኝ ደስ የሚለኝ፣ መጽሐፍ ቅዱስ ማንበብ ብዙ አይገባኝም የምትሉ ክርስቲያኖች please፣ ይሄ አባባል መንፈሳዊ ሕይወታችሁን ይገድላል። እግዚአብሔር personally እናንተም ህብረት እንድታደርጉ ይፈልጋል ከእግዚአብሔር ቃል ጋር። ከእግዚአብሔር ቃል ጋር ህብረት የማታደርጉ ከሆነ እንዴት ነው የምትለዩት የምትሰበኩትን ቃል? እንዴት ነው የምትለዩት የምትማሩትን ትምህርት? ምክንያቱም የማታነቡ ከሆነ የትምህርት ንፋስ ያገኛችኋል እኮ። Personally ህብረት ስለሌላችሁ የእግዚአብሔር ቃል ጋር አገልጋዩ ያለውን ሁሉን አሜን የምትሉት። ስለዚህ ገደል ሌላ ነገር አጣሞ ቢናገር ተጣማችሁ ነው የምታድጉት። ምክንያቱም የእግዚአብሔርን ቃል አታነቡም። Personal fellowship ከእግዚአብሔር ቃል ጋር ስለሌላችሁ አገልጋዩ የሚናገረው ስህተትም ቢሆን በተናገረው ስህተት ላይ ትመሰረታላችሁ። ምክንያቱም personal ህብረት የላችሁም ከእግዚአብሔር ቃል ጋር። እንደዚህ አይነት ክርስቲያኖች ናቸው። እኔ መጽሐፍ ቅዱስን ማንበብ ብዙ ደስ አይለኝም፣ ግን ሲሰብኩኝ ነው፣ ስለዚህ መስማቴ በቂ ነው የምትሉ ክርስቲያኖች ናችሁ ለትምህርት ነፋስ የምትሰጡት። ምክንያቱም የምትመረምሩበት የእግዚአብሔር ቃል ስለሌለው ውስጣችሁ የምትሰበኩት ስብከት ሁሉ አሜን ትላላችሁ፣ ትምህርትን ሁሉ አሜን ትላላችሁ። ስለዚህ በትምህርት ንፋስ ትፍገመገማላችሁ። የመጣው ትምህርት ሁሉ ያገኛችኋል። መለየት አትችሉማ የተሞላችሁት የእግዚአብሔር ቃል ስለሌለ። Please፣ እኔ መጽሐፍ ቅዱስን ማጥናት አይደለም መስማት ነው ደስ የሚለኝ የምትሉ ክርስቲያኖች please ራሳችሁን ጠብቁ። ይህ አባባል መንፈሳዊ ሕይወታችሁን ይገድላል። ከእግዚአብሔር ቃል ጋር ህብረት እንዳታደርጉ ሽባ ነው የሚያደርጋችሁ። ለምትናገሩት ንግግር ተጠንቀቁ። የምትናገሩት ነገር አካል ስለሚለብስ ሕይወታችሁ ላይ። መጽሐፍ ቅዱስ አብዛኛው ክርስቲያን ለትምህርት ንፋስ የሚፍገመገመው እንደዚህ አይነት አባባሎችን ራሱ ላይ ሲናገር ነው። ምክንያቱም ቁጭ ብሎ የእግዚአብሔርን ቃል ስለማያጠና የመጣውን ትምህርት ሁሉ አሜን ይላል። ስለዚህ ይህንንም አሜን ያንንም አሜን ስል ግራ ይጋባና እረዊ ቢቀርብኝስ፣ ፍልስፍና ሆነብኝ ክርስትና፣ church ም አልሄድም፣ ትምህርትም መንፈሳዊ ነገርም አልፈልግም፣ ይቅርብኝ ትላላችሁ። ለምን መሰላችሁ? እግዚአብሔር ቃል ጋር የግል ህብረት ስለሌላችሁ በትምህርት ንፋስ ትፍገመገማላችሁ፣ ተስፋ ትቆርጣላችሁ። ስለዚህ please እንደዚህ አይነት አባባል ከህይወታችሁ ላይ አስወግዱ። የሐዋርያት ሥራ ምዕራፍ 17 ቁጥር 11 ላይ እንደዚህ ይላል፣ ልበሰፊዎች ነበሩና ነገሩ እንደዚህ ይሆንን ብለው ዕለት ዕለት መጽሐፍትን እየመረመሩ ቃሉን በሙሉ ፍቃድ ተቀበሉ። የቤሪያ ክርስቲያኖች ናቸው። ከተሰሎንቄዎች ይልቅ እጅግ ልበሰፊዎች ናቸው። ቃሉን የሚሰበከውን ቃል ሁሉ ዝም ብለው አሜን የሚሉ ሳይሆን ቃሉን ከመጽሐፍት እየመረመሩ እያጠኑ ምን አደረጉ? ቃሉን በሙሉ ፍቃድ ተቀበሉ ይላል። ልክ እንደዚህ መጽሐፍትን ካላያችሁ የሚሰበከውን ሁሉ አሜን ብላችሁ ገደል ከሚገባው ጋር ገደል ልትገቡ ትችላላችሁ። ስለዚህ መጽሐፍ ቅዱስን አጥኑ። መጽሐፍ ቅዱስ ጋር የግል ህብረት ይኑራችሁ። እመኑኝ፣ አራቱን አሁን ያወራኋችሁን ነገሮች ከህይወታችሁ ላይ ከሻራችሁ መንፈሳዊ ህይወታችሁ ምንም አይሆንም። እነዚህ ከአራቱ ከዚህ ፊት ከነበራችሁ መንፈሳዊ ህይወት ውስጥ ከነዚህ ከአራቱ አባባሎች ምናልባት አንዱን ብላችሁ ከሆነ comment ላይ ጻፉና ተሳስቻለሁ፣ አሁን ግን ተምሬያለሁ ብላችሁ ጻፉ። ክብር ለእግዚአብሔር ይሁን። በሌላ መልእክት በድጋሚ እንገናኛለን። በሌላ በምትባረኩበት መልእክት እመጣለሁ። ቀናችሁ ይባረክ፣ ዘመናችሁ ይባረክ፣ ስራችሁ ይባረክ። ባላችሁበት ስፍራ ሁሉ የእግዚአብሔር ጸጋ ከእናንተ ጋር ይሁን። ብሩካን ናችሁ።